ደስ ይለኛል። አዎ እናወጣለን ብለዋል። ዛሬ ያወጧል። ኡስታዝ በጣም ጎበዝ ነው። ማስረጃ አይደብቅም አይደለ? አዎ። የዚህኛው ግን ወንጀል ስለሆነ በነገራችን ላይ ግድያ ነው። እሺ ግድያ ነው። ያውም ደግሞ እጅግ በጣም ይሄ ደረጃ 1 ደረጃ 2 ተብሎ ቢወጣለት ግድያው ቁጥር መጠን የሌለው ማለት ነው። እጅ መቆራረጥ በደንብ አዳምጡ። እጅ እስከ መቆራረጥ የደረሰ የተቆረጠ እጁ የተቆረጠ የጎደለ ሰው አለ ማለት ነው። ኡስታዙ እንዳለው ከሆነ አይደለ? ስለዚህ ይውጣ ይታይ። በሃይማኖት ተደብቆ እንደዚህ አይነት ነገሮች ወንጀሎች ባይሰሩ ባይነን አይደለም guys። አንድ ሁለተኛ የሞቱ ሰዎችም አሉ አሁን በድንጋይ ተደብድበው አይደለ? ስለዚህ በድንጋይ ተደብድበው የሞቱ ሰዎች እያሉ እንዴት አይወጣም? እንዴት አይከሰሱ? በነገራችን ላይ ሟች እናት ይኖረዋል አይደለ? ሟች አባት ይኖረዋል፣ ሟች ዘመዶች ይኖሩታል። ሟች ሰው ነው በነገራችን ሁላችንም እ ስለዚህ ፍትህ አይገባውም guys? ፍትህ እንደው ከፍትህ አንጻር ፍትህ አይገባም። ሌላውን ተውት። አሁን ማሸማቀቅ ምናምን ምናምን እሱን ተውት። አሁን ከመበሻሸቅ ባለፈ አሁን ይሄ የፍትህ ጉዳይ ስለሆነ ማለት ነው። ፍትህ ደግሞ ያው እስከ ሞት ድረስ ያለን ነገር እ ክርስትና የሴት ምናምን በራቁት ቪዲዮ ኡስታዝን ያለው brother save አድርገው ምናምን እየተባባለ ማለት ነው። እና የምትገባ ከሆነ challenge አድርግ። በነገራችን ላይ moderator ኦች ሰይፉ እንጂ ምንድን ነው በ mute እንትን ሰይፉልኝ። መግባት የሚፈልግ ሰው ብቻ ሙስሊሞች በነገራችን ላይ ስተሳይ ደስ ስለሚለኝ ካላችሁ ግቡ። Comment ላይ አትልመጥመጡ። እንደዚህ ነገር አያስፈልግም። በነገራችን ላይ እንደ ነብዩ መሐመድ የሱራ 17 ላይ ያለው የሚራጅ ጉዞ ማለት ነው። አሁን የተገደሉት ሰዎች እንደሰማችሁት ከሆነ ኡስታዙ ቅዠታም ነው። Live ላይ ቁጭ ብሎ ነው የቃዠው። ሰዎች ተገድለዋል። ሰዎች እጃቸው ተቆርጧል። ሰዎች በድንጋይ እንትን ብለው አጥንታቸው እስከማይገኝ ድረስ ጠፍተዋል። ማስረጃ ያው በህልሙ ነው እንግዲህ ያው የአንዳንድ የነቢያት ህልም እውነት እንደሆነ ሁሉ የኡስታዞችም ህልም እውነት እየሆነ መሰለኝ አይደለ guys? በድንጋይ አልወገሩትም አልገደሉትም ብላችሁ እናስቀምጣለን። ግን መጀመሪያ ማስረጃ ይምጣልን። ገልጥ ነው አይደለ? ፍትህ ለተገደሉት በነገራችን ላይ ይውጣልን፣ ድምፅ እንሆናለን። እንደዛ የተደረገ ካለ ሐሰተኛ ካልሆናችሁ እውነተኞች ከሆናችሁ ይውጣ አይደለም guys? በሰፊው በሰፊው አሁንም ደግሞ በውስጥ ማስረጃ ይዛችሁ ከወራት በፊት ሁሉ የከሌን የከሌን save አድርግ እየተባለ ያውም ኡስታዞች ያረጉ ራሳቸው ኡስታዞች መሆናቸው የተላላኩትም በነገራችን ኡስታዞች ናቸው። የተላላኩትም ኡስታዞች ናቸው። Guys አሁን እነማማ እንደዚህ የተባሉት የተከሰሱበት ክስ ላኪውም ኡስታዝ ነው እና ያኛውም እንደዛው ኡስታዝ ነው። እና live ላይ እነዚህ ሰዎች ናቸው። ምናልባት ደጋግሜ ላሳያችሁ እኔ መቼም ከእነዚህ ከሶስቱ ሰዎች አይወጣም ማለት ነው። እነዚህ ሰዎች ሶስቱ ሰዎች ፍትህ ቢጠይቁ ጥሩ ይመስለኛል። አይደለም ጉዳዩ የእውነት ከሆነ እኮ የራሳቸውን ሰዎች ሁሉ ሊገዝቱበት ይገባል። አይደለም? ግልጽ ነው አይደለ? Guys ተመልከቱ። ይሄኛው አሁን ይሄኛው ኡስታዝ እዚህ ላይ ሁሉ ያሉትን ነው አይደለ ሲል የነበረው። እዚህ ላይ ያሉትን እንዳለ ሴቶች ናቸው። በነገራችን ላይ the whole ከዚህኛው በስተቀር ይሄኛው ማንም አያውቀው ሲጀምር በጣም የዋህ ነው ተብዬው ነው። ይሄኛውና ይሄኛው ነው የሚቀሩት guys። ወይ ራሱ ነው እሱ ራሱ ከእንትን ከሚላት መካከል አንደኛዋ መቼም ያው ቀድማ እንትን ስላለች ተውት። ይሄኛው ወይ ይሄኛው ነው ወይ ይሄኛው ወይ ይሄኛው። ስለዚህ ይውጣልን። ግልጥ ነው አይደለ? የኛ ሴቶች ከዚህኛው ጋር ነው ከዚህኛው ጋር ነው ሲጻጻፉ የነበረው። እንየው። አሃ አጠይቁም እንዴ guys?
ጠይቁ እንጂ ከዚህኛው ወይስ ከዛኛው? አዎ፣ ማታ ያውጃል ብለን ተስፋ እናደርጋለን። ብዙም አትጠራጠሩ፣ ይወጣል አይደለም guys፣ ማስረጃ ይወጣል። አታስቡ ብዙ ነገር ያን ያክል እንትን የሚለው ነገር የለም። እነሱ በመጃ ማስረጃና መረጃ ነው የሚንቀሳቀሱት። ባይሆን ግን የግድያው ነገር መታሰብ አለበት አይደለም? የግድያው ነገር መታሰብ አለበት። አይ እንቶ እንዳንል በነገራችን ላይ ይሄ መበሻሸቅ ምናምን አይደለም። ከመበሻሸቅ ምናምን አልፎ የሞተ ሰው አለ፣ ደም ፈሷል፣ ህይወት አልፏል። እንዳሉን ከሆነ በእርግጥ ግን ስቃዥ ነው፣ በህልሜ ነው ወይም ደግሞ ወይ አደንዛዥ እጽም ስቦ ሰክሮም ከሆነ ወይ ቅሞም አጥንት ነው ብሎትም ከሆነ ወይም ደግሞ አጋንንት ጂኑ የሚያስቃዠው ከሆነ እንደ ነብዩ we don't know። እሱንም ቢሆን ይንገረን አይደለ guys። እላዩ ላይ ያለው ሴጣን በነገራችን ላይ ሙስሊሞች ሁለት ሁለት ናቸው አይደል? ሁለት ሁለት አብሮት ከነበረው ከሴጣኑ ጋር ተስማምቶ የሚኖረው ነብዩ ብቻ ነው። እሱንም ቢሆን ያው ሌሊት ሌሊት ሲያዳፋው ነው የሚያድረው አይደለ? ከሴት ጋር የተኛ እስከሚመስለው እላዩ ላይ ሲያዝረበርበው ነው የሚያድረው። እነዚህም ግን አናውቅም። የእነዚህ ደግሞ ለየት ያለ ነው። እነዚህ በ text text ሲደራረጉ ነው የሚያድሩት መሰለኝ። ደግሞ ራሳቸው ሁሉ አይደለም ጓደኞቻቸው ሲደራረጉ ነው የሚያዩት። አያየ እነሱ ሲያረጉ ሳይሆን ሰዎቹ ጓደኞቻቸው ኡስታዞቹ ሲያረጉ ነው የሚያዩት። እና በጣም በሚገርም ሁኔታ ህልሙ ለየት የሚያደርገው ከክርስቲያኖች ጋር መሆኑ ነው ህልሙ። እና የነብዩ እውነት ህልሙ እንደሆነ ሁሉ ራእይ እንደሆነ ሁሉ የኡስታዞቻችንም ህልም እውነት ነው ብለን እንጠብቃለን። መረጃ ይወጣል አይደለ guys? አልመጡም፣ አልመጡም guys፣ አልመጡም። እኔ ጋር እኮ የሚመጡት guys share ስታደርጉላቸው ነው። Share አድርጉ። የእኔ ቤት ይለያል። አንዳንዶች እንትን ነው ይላሉ። በነገራችን ላይ ምንድን ነው በላዲ ምን አድርጎ ነው ቤቱ እንዲህ የማያደርጉት ካላችሁ አንዳንድ ሚስጥሮችን ምናምን አጋራችኋለሁ፣ ኮርስ እሰጣለሁ ካስፈለገ አጥር በሉት። እኒያው መዝሙረ ዳዊት እናንብብ ብላችሁ ከታች ሙስሊሞች ይመጣሉ። ለማንኛውም እሺ፣ ሩዟንም ትቀቅላለች ትምህርቷንም ትማራለች የሚለውን motive በመያዝ ተጀምሮ የነበረው የድሮ አሁን ደግሞ ከኡስታዞች ምን አስጀምረናል? ሙሟንም ልካለች ሂጃቧንም ትለብሳለች ነው እንግዲህ ሙስሊሞቹ እያሉ ያሉን። ስለዚህ እነሱ ካሉ ምን እናርግ? እሺ guys፣ እነሱ ካሉ ምን እናርግ? በቀድሞ ህይወቷ ነው አሁን ሂጃቧን ለብሳለች። Which is በውስጥ ያስልካሉ፣ ይሸውዳሉ፣ ምን ይላሉ? በውስጥ ኡስታዞቻቸው ሄደው ሴቶቹን ያታልላሉ፣ ያስልካሉ። ከዛ ሙሟንም ትልካለች፣ ሂጃቧንም ትለብሳለች። ይሄ የሚገርም movement ነው። By the way ሙስሊሞቹ እያስነሱ ያሉት በጣም ትልቅ ተጽዕኖ ነው እየፈጠረ ያለው። By the way ሙሟንም ትልካለች፣ ሂጃቧንም ትለብሳለች። በጣም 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 የሚገርም አትገረሙም guys? አትገረሙ ነው የሚሻለው። ያው I hope ይመጣሉ ብዬ ተስፋ አደርጋለሁ። ኡስታዞቻቸው ማስረጃ ይዘው የሚመጡ ሙስሊሞችም ካሉ share አድርጉላቸው። ኡስታዞቻቸውን ጠይቀው ማስረጃ ይዘው የሚመጡ ሰዎች ካሉ አንድ ቁጥር ጻፉልኝ። ከዚህ ጋር በተያያዘ እስላማዊ መርህ በሆነው ሙሟን እናስልካለን ከዛም እናሰልማለን ነው አይደለ ሙስሊሞቹ የሚሉት። Blackmail እናስደርጋለን፣ ሙሟን እናስልካለን፣ ሂጃብ እናለብሳለን ነው። በነገራችን ላይ አንዳንዶች ሴቶች አሁንም ቪዲዮ ያልወጣባቸው ምናምን እንደ ዝም ተብሎ ቁጭ ያሉ አሁን ለጊዜው ጥሪ የተደረሳቸው እስካሁን ግን እንትን ያላሉ ካሜራሽን ከፍተሽ ስትንዘላዘይ ትቆይና ከዛ ቪዲዮ እንደሚወጣ ትዝ ሲልሽ ሂጃቤን አምጡ፣ ሂጃቤን አምጡ፣ ሸፍኑኝ፣ ሸፍኑኝ ልትይ ሻሃዳ ትይዣለሽ ማለት ነው። አንዳንዶቹ በነገራችን ላይ ለምን አትሉ ቪዲዮ ሲሰራ ፊቷን ከፍታ ነበር የተቀረጸችው። አሁን በሻሃዳ ሰበብ ምን ይደረጋል? ሰው እንዳያይሽ ሸፈን በይ። በሂጃብ ነው እኮ የሚሸፈኑት። ለዛ ደግሞ ሰለምቴ የሚሆን በጣም የሚገርም መፍትሄ ነው። ኧረ አትገረሙም guys? ስልኳን ከፍታ ካሜራዋን ከፍታ ስትላላክ ትቆይና የራቁት ቪዲዮዋን ከዛ የሙስሊሞች መርህ ሙሟንም እናስልካለን ሂጃቧንም እናለብሳለን በሚለው መርህ ፊትሽ እንዳይታይ እናቴ Already ሙሙሽ ተይዟል። ትመጫለሽ አትመጭም፣ ሂጃቡ ባይሆን ይሸፍንሻል። Even ቪዲዮ ቢወጣ ራሱ አትሰበሪ አትቸበሪ፣ ችግር የለ። እስልምና ሁሉን የሚቀበል ነው፣ ይሸፍናል ይሸፍናል። ምን በማድረግ? ነውርን በመሸፈን ምናምን አይደል፣ ሂጃቡን በማልበስ ነው የሚሸፍነው። በቃ ፊቷ እንዳይታይ አትፎገሪም ነው። ኒቃቢስት ትሆናለች ከዛ በኋላ። አንዳንዶች ኒቃቢስቶች አሉ። በነገራችን ላይ ከቪዲዮ ጋር በተያያዘ ወደው መስሎሻል ኒቃብ ያደረገችው እ ኒቃቡ ምንድን ነው? መሸፈኛ ነው። ኒቃቡ መከለያ ነው። ኒቃቡ አንዳንዶች ማስፈራሪያ የሰጧቸው ነው። እንግዲህ ይሄ የሙስሊሞች motto ነው። እሙምም እናስልካለን በግድም እናሰልማለን ነው። እሷም ሙሟን ትልካለች ሂጃቧንም ትለብሳለች የሚል በጣም በጣም ለየት ያለ እስልምና movement ነው። በዚህም ይኮሩበታል። በነገራችን ላይ ግልጽ ነው አይደለ? ሻሃዳ እየያዙ ወደ ተፈጠረው ሃይማኖታቸው እየተመለሱ ነው እየተባለ ነው። አዎ ልክ ነው፣ ልክ ነው። ሻሃዳ እያስያዛችሁ ነው እናውቃለን። በሙሙ መሆኑ ነው ትንሽ የደበረን። መያዙን እኮ የያዙ በሙሙ ግን ይከብዳል። ትንሽ ትንሽ ይከብዳል። ተው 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 ተው፣ እውነቴን ነው። በዝርፊያ ሞከራችሁ ዝም አለ። የብዙዎቹን ዘረፋችሁ ዝም ተባለ። አንዳንዶቹማ በ share ይጣላሉ በነገራችን ላይ በብር ምናምን። አንዳንዶቹ ደግሞ አሁን በሴትም ይጣላሉ አሉ ነው። ላክልኝ አትላክልኝ አንዱ ለፍቶ ያስልካል፣ አንዱ ኡስታዝ፣ ያኛውም credit ለመውሰድ ያው ሻሃዳ ሲያስይዙ በነገራችን እንደዚህ ነው ታውቃላችሁ አይደለ? ሻሃዳ ሲያዝ አስያዥ የሚባል አለ፣ የሚያስይዛል፣ ይጠራል። እሱን ጥሩት እሱን ጥሩት ምናምን ተባለ፣ ይጠራል። ከዛ ያስይዛል ማለት ነው። ለምንድን ነው አንድ ሰውዬ ጋር ወይ ሁለት ሰው ጋር የሚሄዱት ብላችሁ ጠይቃችሁ ታውቃላችሁ? አዎ share ይፈልጋል። ምንም ብትላላኩ at least ሻሃዳ ወለኛ አይነት ነገር ማለት ነው። እነዛ ሙሙ ያስልካሉ፣ እነዚህ ሻሃዳ ያስይዛሉ። ለማንኛውም ማስረጃው እስከሚወጣ ድረስ እንጠብቃለን። ኤፍታዬ ቅድም እኮ guest ኡ ላይ ስለነበርክ privilege ልስጥ ብዬ ነው። አንዳንዶች comment ላይ ሊያሳስቱኝ ነው guest የላኩት።
አቀደም እኮ ኔት አስወጣኝ። በነገራችን ላይ ዛሬ ከፍ ዝቅ እያደረገኝ ነበር። Peace ነው።
አለን አለን አለን። እሺ አልፋ አልፋ ማን ነው? እሺ እንግባና። እሺ ቆይ የእኔ ልጆች ተረጋጉ። እሺ ስለማላውቅ
አንተ አሊ ሊያገባ ሙዘሚል ገገባ አሉ። አንዱ ባየው ይኸውና እንግዲህ አንዱ ካልሸፈድን በሚለው እኮ ነው ሰው።
አንተ የሚገርም movement ነው አሉ እኮ በእስልምናው ላይ አሁን የተነሳው። እኔ 2 ቀን ምናምን እንግዲህ ራቅ ብያለሁ። I think ሌሊት ሌሊት ነው የምገባው። እንዴ እሙሟንም እናስልካለን ሂጃቧንም እናለብሳለን የሚል movement ሰምተሃል? ሜፍታ?
ኧረ ጫትም እናስቅማለንም አለ በነገራችን ላይ።
እነሱ አባሾች ናቸው፣ አባሾች ናቸው። የነዚህ ይለያል። እሙሟንም ትልካለች ሂጃቧንም ትለብሳለች አይነት mood።
ኧረ እነዚህ በውስጥ እኮ ነው።
እኔ እኮ ኧረ ተው እፈሩ እፈሩ። ቅድም መዝሙረ ዳዊት እንትና መዝሙረ ያሬድ ጋር ቤት ውስጥ አንዷ ልጅ ቪዲዮ ሰርታ አትላኩ ምናምን ብዬ ቪዲዮ ሰራው አለች እና የመዝሙረ ያሬድን ቪዲዮ ቆርጣ ነው 100 ምናምን ሰው መጥቶ እንዴት እንዴት ያለሽ ምናምን አለኛል። እና የምሬን እኮ መዝሙረ ያሬድ ጋር ቅድም ያዳመኩ ነው። የምሬን ነው የምልህ comment ላይ ሆኜ እንዴት እንዴት ያለሽ ምናምን ብለው 100 ምናምን message ነው የመጣልኝ አለች። ከዛ መዝሙረ ሳቀና እንግዲህ ከፈለጉ ምንድን ከትዳር በፊት ያለው ግን እኛ ክልክል ነው ይደርሳል ምናምን ብሎ ተናገረ ማለት ነው። እኔ ከስር ምን ተረዳው መሰለ፣ እኛ ስንት ቪዲዮ አለን ያልነው አሁን ፎቶ ምናምን 50 ምናምን አለ 51 ደርሷል። Comment ላይ መጥተው 100 ምናምን አሉ ማለት which is ገና የቀሩ ገና ብዙ ትኖራላችሁ ማለት ነው። ሰልፉ ብዙ ነው፣ ሰልፉ ረጅም ነው። የላኪዎች ማህበር ሁሉ ሳይቋቋም አይቀርም ራሱን ችለው እና የሆነ በሳምንት በሳምንት አንዳንድ ሰው ነው የሚመነዝሩት። ያኔ ትዝ ይላችኋል እኛን ያሳደዱን ጊዜ በሳምንት በሳምንት በእርግጥ እነ ወለተ መድህንም ማነው ሴቱም ወንዱም አንድ ላይ ብዙዎቹ ስሙም ተዘራርፎ ነበር ሻሃዳ ሲይዙ የነበረው እና ስሙ ላይ ተሳስተው ይመስለኛል። ግን የመጡት ሰዎች ግን ብዙዎቹ ልክ ይመስሉኛል ደሳስበው ሁሉም አብዛኛው እሙሙ ያስላከ ስለሆነ ማለት ነው። አሁን በጣም ብዙ ሰው ምን አገባሽ፣ ምን ችግር አለው ያሉ ሴቶች እያየሁ ስለሆነ ነው። ትላንትናም warning ስሰጥ የነበረው ይሄንን ነው። ተከበሩ ሴቶች፣ ይወደኛል፣ ይወድሻል፣ አስተምሬ አስተምሬ አስጠምቀዋለሁ። አስተምረሽ እስከምታስጠምቂው እሙሙ ትልኪያለሽ አይደል? ወራዳ ተጠንቀቁ እናንተ እንደዚህ። ለማንኛውም ማስረጃ ይወጣል፣ እየጠበቅን ነው። ስንት ሰዓት የሚወጣ ይመስላል ኤፍታዬ? እንደ እግር ኳስ ዘገባ እናድርገው እንጂ ከ4 ሰዓት የሚያልፍ ይመስልሃልን ወይስ 5 ሰዓት ላይ? በተለይ የማማ ቀድሞ ይወጣል አይወጣም?
ያው በጉጉት የጠበቀን ነው አይደለ? በነገራችን ላይ እኔ በደንብ በደንብ ከሚባለው በላይ ዝግጁ ሆኜ የጠበቅኩ ነው። እና ግን
አሁን እኔ በቪዲዮ እገለጣለሁ ብያለሁ። ባይዜ ትክክለኛው ማስረጃ የሚወጣ ከሆነ ሰፊው ላይ አድርገህ ነው። እኔም በትልቁ ሁለተኛው ላይ ሰፊ ሆኜ በቪዲዮ ነው የምገባው። ይሄ ቃሌ ነው።
እኔ ብብቴን ለማሳየት ዝግጁ ነኝ ትላለህ እነሱ ከለቀቁ።
እኔ ቪዲዮ ከፍታለሁ ብያለሁ። አንተ ብብት ምን ይሰራልሃል? ብብት ያማልላል እኮ ነብዩ በተረከዝም ማለዋል። እንኳን በብብት፣ ብብት እኮ ትልቅ በጣም።
እንደሱ እኮ ልዘረጋ እኮ ነው እጄን። በነገራችን ላይ እሱ ዘርግቷ ነበረ ፊት ለፊት ላይ የሚቆመው። ስለዚህ በቃ እንዲማለሉ ነው። ታዲያ የእሱ ፀጉሩ ለነጭ ነው ምናምን እያሉ ያሞካሸ የለ።
ወይ ዘንድሮ ሰው የምሬን ነው የምላችሁ፣ እነሱን ለመጣል የማታደርጉት ነገር የለም። ይሁንላችሁ። ጭራሽ በብብት ፎቶ ልታማልል በብብት።
አንተ ህዝቤ እኮ ጎድጎድ ጋር ሌላ ነገር ነው የሚያስበው። እነሱ እኮ እንዴ በሰላም ሀገር እንዴ ትንሽ ብቻ እንትን ይበል። እነሱ ሀሳብ ሌላ ቦታ እኮ ነው የሚደርሰው። ስቅል እኮ ነው የሚሉት። እንዴ ትቀልዳለህ እንዴ?
አዎ ይገርማል። የምሬን ነው የምልህ። አሁን ችግር የለው። በነገራችን ላይ መልቀቁ ምናምን አይደለም፣ ግን ሻሃዳ ለመያዝ የመጀመሪያው step ይሄ መሰረታዊ የእስልምና ትምህርት ተምሮ ከዛ በኋላ ልክ እኛ መሰረታዊ ክርስትና ትምህርት ተምሮ ከዛ ንስሐ አባት ይዘው በቂ ነው ትምህርታቸውን ተምረዋል። አሁን ይጠመቁ ልክ እንደሚባለው ፎቶስ ልካለች፣ text ላይ እንዴት ነች፣ ቪዲዮስ ልካለች ተብሎ አሁን የሚጠየቅ እየመሰለኝ ነው። ስማ፣ ሻሃዳ ከመያዟ በፊት ልካለች ስንት ፎቶ ምናምን።
አንተ አበሰልከው ይባባላሉ አይደል? ይሄ ነገር እንዴት ነው? ይሄን ነገር እንዴት ነው አብስለኸዋል? እንጣደው እንደ ይባባሉላል by the way ማለት ነው። ከዛ በኋላ አዎ እንጣደው እንጣደው ከተባለ
አንዳንድ ስማ፣ አንዳንድ ድምፅ እንሆናቸዋለን ሴትነት ምናምን ያሉ አንዳንድ እያየው ነበር። በሴትነት ከሙስሊሞች ጋር አንድ ነን ምናምን ሲሉ የነበሩ ሴቶች ምን ነበር? ስማ፣ ማንም አላለም ወሬው ላይ ማለት ነው። ማንም ንግግሩ ላይ እንደዛ የሚል የለም። ሰፋ ጠበበ፣ ኧረ እናቴ እንደዛ ማንም የለም። ማንም አላወራም። በውስጥ ሲያወሩ የነበረውን በቃ ደብሯቸው ከንክና እንዲህ ከየት ነው የመጣችሁት?
ገባም እኮ አንተ ቁጭ ብለን ጉዳዩን እኮ እናውራበት። በነገራችን ላይ እንደ አንድ እንደ normal ነገር እናውራበት። እንደዛ እያልን ለምን አትፈቅዱልንም? ለምን ከኛ ጋር ቁጭ ብላችሁ ነገሩን አላብጠረጠርነውም እኮ ነው። ነገርን ከስሩ ውሃን ከጥሩ እንዲሉ ለምን አላጣራነውም ነው።
ምን እንዳሉ ታውቃለህ? ስማ፣ መጀመሪያ ላይ ይሄማ ውሸት ነው።
እኛ ደግሞ እድል አንሰጣልን።
ስማ፣ ይሄማ ውሸት ነው። እናንተ ትዋሻላችሁ፣ ዋሽታችኋል። አውጡ አውጡ፣ ይሄ መታየት አለበት። ከዛ በውስጥ ላኪልኝ እስኪ username ን ታውቂያለሽ ምናምን ምናምን ከተባባለች በኋላ ጀለስ ከዛ ሲወጣ ይሄ ልክ አይደለም። አረ ፈሩ።
እኛ በሴትነታችን ነው እስከ ዛሬ ስጨቁኑና ስትረግጡን የነበራችሁት። አሁንም ሴትነታችንን ነው እየረግጣችሁ ያላችሁት።
ኧረ አንዳቸው ቆዩና እስኪ በውስጥ ላኪልኝ check ላድርገው ምናምን ትላትና ከዛ እሷ check ላድርገው ልክ እንዳለች ሁሉም ሰው እኮ check ላድርገው ይላል አይደል?
Are you serious?
እንግዲህ check አደረጉ ሁሉም። እሺ ከዛ ትመጣ
ደግሞ በወራት ልዩነት ካዩ በኋላ ደግሞ አቺ ምንድን ነው ለውጥ አለው መልኩ ጠቁሯል ይባባሉላል ደግሞ አሉ። ባለፈው ስናየው ትንሽ እዚህ ጋር ዳር ዳሩን ደህና ነበር፣ እዚህ ጋር እንዲህ ነበር፣ አሁን ጠቆር ብሏል። የሆነ ነገር እንትን በይ በበረኪናም ቢሆን ዘፍዝፊው ምናምን ምናምን ነው የሚሉት እና
ደርሶሻል ምናምን ደርሶሻል። እኔ እኮ ከዚህ በፊት አይቼዋለሁ። አይ ያለ ከዛ መብት አስከባሪ ሆና ትመጣለች። ኮተት እኔ እኮ ስንት ሰው ነው፣ እኔ እኮ ይመቻቸው። ለማንኛውም ማስረጃውን እንጠብቃለን። አሁን ይሄ የተነሳው part በነገራችን ላይ እንደ ቀልድ አያስቅም ሁሉ ማልቀስ ካለብህ በደንብ ነበር ስቅስቅ ብሎ የሚያስለቅሰው። በነገራችን ላይ ሁለት ነገር አሁን I think ሶስት ነገር አራት ነገር I think እንደዚህ እንጠብቃለን። የመጀመሪያው በክርስቲያኖች እጃቸው ምን የሆነ የተቆራረጡ አይደለም አይደለም፣ እጃቸው የተቆራረጡ ማስረጃ እንፈልጋለን። አሁን በእስልምና ያሉ እጃቸው የተቆራረጡ በእስልምና ለመሄድ በመፈለጋቸው ብቻ ክርስቲያኖች እጃቸውን ቆራረጡት የተባሉትን ሰዎች እንፈልጋለን። ማስረጃ አይደለም። አንድ ማስረጃ፣ አንድ ማስረጃ። ሁለት በድንጋይ ተወግረው የተገደሉ አወጋገሩም ለየት ከማለቱ የተነሳ ሬሳቸው እስከማይገኝ ድረስ በጣም ተቀጥቅጠው brutal በሆነ መንገድ የተገደሉ አሉ። ማስረጃ እንፈልጋለን እንደዛ ያሉ ሰዎች። ወይ ደግሞ ማስረጃችን ህልማችን ነው፣ ቃዥተን ነው፣ እንደ ነብዩ በቁሙ እንደሚቃዠው ነብያችን ሱናውን ተከትለን ቲክቶክ ከፍተን በቁማችን ስንቃዥ ነበረ፣ ሲያቅበዘብዘን ነበር የምትሉም ከሆነ እንደ ማስረጃ እንቀበለዋለን። ያው እስልምና ህልምም ቢሆን ማስረጃ ስለሆነ ማለት ነው። እኛ እንደ ክርስቲያን እጥፍ እናደርግና ላጥ እንላለን። ህልም ነው ቅዠት ነው ብለን እናልፋለን። ችግር የለውም። ሶስተኛ ክርስቲያኖች በእንደዚህ አይነት ቪዲዮ እያስፈራሩ ነው ወደ ክርስትና የሚያመጡት ያላችሁትን ሰዎች እነከሌን ብላችሁ አምጡልን። እሳይ እናያለን አይደል? ማን የተያዘባት? እስኪ ተያዘባት የተባለ ሴት በሙሉ እስካሁን ድረስ አንዲቱም ብትሆን አንዲቱም በዚህ ነው ያለች የለች። ወደ ክርስትና የመጣች አንዲትም ይዘውብኝ ነው ያለች የለች። አንድ ወፍ አበደን ብሏል የሀገሬ ሰው። እሱንም ቢሆን እንጠብቃለን፣ ግን ይመጣል ብለን እንጠብቃለን። አራተኛ ደግሞ ያው የእህታችን ማማይ ላይ የተባለው ነገር ነው። እሱንም ደግሞ ከአንደኛው ሁለት ኡስታዞች ናቸው፣ ቅድም ማሳይቻቸዋለሁ። አንደኛው ሰፊ ላይ የነበረው፣ አንደኛው ጠባብ ላይ የነበሩ ኡስታዞች ናቸው። ከሁለቱ አንዱ ነው የተላላኩት። ነገርየው በጣም የሚያሳፍር በጣም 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 አስነዋሪ ነገር ነው ሲላላኩ የነበረው። አስነዋሪው ግን ለሴቷ ብቻ ነው። According to ኡስታዛችን አስነዋሪ ነገር ለሴቷ ነው። የላከላት ኡስታዝ ግን አያሳፍርም። በጣም ነው የሚገርመው። አይገርምም? የላከላት ኡስታዝ አጠገቡ ቁጭ ብለው እንዴት እንዴት እኮ በጣም የሚያሳፍር ነገር ነው ሲላላኩ የነበረው ከእነዚህ መካከል ይልና ጠቆም ያደርጋል ማለት ነው። አረ ኡስታዝ አበዛው እንዴ የሚያሳፍር ነገር አልተላላኩም እኮ አላለም ሁሉ ማለት ነው። ደረቱን ነፍቶ ቁጭ አባቴ። ለማንኛውም ደረቱን ነፍቶ ተላልከሃል ሲባል ቁጭ ብሎ ያዳምጥ የነበረው ኡስታዝ ያኛው ሲናገር የነበረው ኡስታዝ እንኳ ማስረጃውን ባያወጣው አንተ ይኖርሃል ብዬ አስባለሁ። ወይ ደግሞ አንደኛው አንተም ልትኖር ይችላል። ስለዚህ screenshot ቷን ጠቅ ጠቅ screen record እያደረጋችሁ አውጡልን ብላለች እህታችን። ፈቅዳለች አይደለ? እስኪ comment ላይ ንገሩኝ። ፈቅዳለች፣ ውጣ ብላለች አይደል? በእርግጥ ግን
እኔ እንደውም የቆጨው ነው የሚመስለኝ ጴላ።
አይደለም ኡስታዙ ደብሮት ሊሆን ይችላል። ምክንያቱም
ቆይቷል። ደህና
ሲወያዩ የነበሩት ሁለቱ ናቸው። ይኸውልህ አብሮት የነበረው አንደኛው ኡስታዝ ነው ከነዚህ ሴቶች ጋር ሲያወራ የነበረው የተባለው ገባ። ከነዚህም ጋር ተብሎ ተጠቁሟል። ሁለቱም ሊሆን ይችላሉ። በነገራችን ላይ guest ኡ ላይ ስንመለከት ሁሉም ሴቶች ናቸው ከተናጋሪውና ከሁለት ወንዶች በስተቀር። ስለዚህ ሁለቱ ወንዶች ናቸው። ፍቃድ ያልሰጡትም ሊሆን ይችላል። አንደኛው ኡስታዝ ደበረኝ፣ ምናልባት እሱም ተላልኮ ሊሆን ይችላል፣ ሲግማማ ሊሆን ይችላል። እሷን አማልላለሁ ብሎ የማይሆን የማይሆን ፎቶ ልኮ ከሆነም አናውቅም። ምናልባት ደልቶት ድንገት አላውቅም። ብቻ እንደዛ ነው የተባለው። ስለዚህ እንጠብቃለን። አሁን ለማንኛውም አታውጣብን ለምነውትም ሊሆን ይችላል። ያን የአፍ ወለምታ ነው ሳንናገር ያላ ወይ የጆሮ ለጆሮ ምንድን ነው ይባላል? ለአፍ ወለምታ ከተባለ ለጆሮ ምንድን ነው? እስኪ አማርኛ እየተማርን እንቀጥል።
ለጆሮ ውልቃት ይባላል። አታውቅም እንዴ? ምንድን ነው አንተ?
የጆሮ ውልቃትሽ የጥርስ ውልቃት ነበር የማውቀው እኔ። ጉድፈላ ለጆሮ ውልቃት ሽውታ አይገርምም? Thank you ሀብታሙ። የጆሮ ሽውታ ነው የሚባል። ውልቃት ለጥርስ ነው። አንተ ዘለ በአንዴ ነብይነት ያምርሃል አይደለ? ነብይነት
አንተ ራስህ ቆይ እኔን ሰው ብለህ ታምነኛለህ? እንዴ? ውልቃት ስልህ ደግመህ ታስተጋባለህ እንደ ገደል ማሚቱ በጌታ ስም።
የእግርም የጥርስም ነው እኔ የማውቀው። እንግዲህ በእርግጥ ነብይነትን አረጋግጠሃል። ነብይ ይፍታህ አሀ ከመሀይሞች መካከል የተሰለፈ ምንድን ነው የምትለው?
በነገራችን ላይ ቆጭቶታል። By the way የቆጨው ለምንድን ነው? ደና ደናዎቹ ደና ደና መልክ ያላቸውና ያልከራረሙቱ ቀድሞ ሰዎች ጋር ደርሷል። እሱ ጋር ሲደርሱ ለከርሞ ያደርሰን ከተባለ በኋላ ነው የዛሬ ዓመት ተብሎ ማለት ነው። አመት አመት ያደርሰን ተብለው በሌሎች ከተመረቀ በኋላ ነው እሱ ጋር የደረሰውና ያ መሆኑ ደብሮታል። ታውቃለህ፣ እኔ ያዩትንማ ደግሜ አላይም ምናምን ብሎ በቀጣዩ ደግሞ ድጋሚ አዲስ ሲመጣ በሉ ላኩልኝ ተራው የኔ ነው አለ አሉ። እንግዲህ እንደሰማ ነው። አይ ቀድሞም ባለ እድለኞች እኛ ነን ባለመብቶችም እኛ ነን አሉና እንትን ሲሉ በመሀል ጸብ ተነሳ ማለት ነው። ኧረ በነገራችን ላይ ፎቶው ደምቷል ነው የሚባለው፣ የተላከው ፎቶ ምናምን ደምቷል ነው የሚባለው በእነሱ መሀል ጸብ በተፈጠረው ጸብ ማለት ነው። እኔ በደረሰኝ ማስረጃ እና ይሄ ነው አሁን ቆጭቶ እንዲህ እያንገበገበ ነው።
ስማ፣ ምን ይባባላሉ መሰላሉ? አሁን እኮ አንዳንድ አሽቃባጭ ከኛ ወገን ተሰላፊዎች ምን አሉ መሰል፣ ውሸት ነው የለም፣ የከሌ የለም፣ የከሌን ግን እንጃ፣ የከሌ ግን የለም፣ ካለ ሲላክ እስኪ ያሳዩን። ልክ በውስጥ ምናምን
አሳዩ የሚሉት በመልክ ለይቶ ያውቁታል እንዴ?
እኔ አላቅም፣ ይተዋወቃሉ ነው የምልህ። ከዛ እንዲህ ማድረግ ከሰብአዊነት ያስወጣ። በአደባባይ ማገለጥ ጥሩ አይደለም። በውስጥ በውስጥ ግን ላኪልን ትባባላለህ ማለት ነው። በውስጥ በውስጥ ይላላካሉ፣ ችግር የለውም። በአደባባይ ሲሆን ማጋለጥ ጥሩ አይደለም። ኮተት ሚስጥር ነው እያልሽ ለ50 ለ60 ሰው ከላክሽ በኋላ 40 ሰው ያለበት group ላይ ሲ post በአደባባይ ያለ ሚስጥር ነው ተብሎ እኮ ለ50 ሰው ፖስተዋል። እኔ እኮ ይቺ ሀገር ወዴት እየሄደች ነው? ሚስጥር መሆኑ መቼ ነው የሚያቆመው? ቆይ በውስጥ ለውስጥ 50 ሰው ከተላከ በኋላ የ30 ሰው ያለበት group ላይ ሲ post ነው እንዴ በጣም ወጣ የሚባለው? ኧረ ተው ተው እንዴ! እኔ እኮ አንዳንዱማ በ group chat እንደገባም አለ እ?
በነገራችን ላይ ግጥም ተገጥሞለታል ታውቃለህ? ግጥም ሁላ ተገጥሞለታል አሉ። ሲላክ አይ ለአንተ አይሆንም አይበጅም ምናምን ሲባል የጥጃ ማሰሪያ ስሙ ነው ጉንጉን እኔ ከወደድኩት የዝንጀሮም የሆነ ብሎ ግጥም ገጥመዋል አሉ።
እኔ ያውላችሁ አሁን በነገራችን ይሄን የተባለለት እንደ ቀልድ የምትሉት ደግሜ አሁንም መሀል መሀል ላይ ላስታውሳችሁ፣ አሁንም በደንብ ላስታውሳችሁ፣ እጅሽ ወደ እቺ send button ኗ ላይ ያለች ሴት ካለሽ እንደው ስለ መድኃኒዓለም ልለምናችሁ በቃ ተዉት። በጣም እህትሽ የመሰለች ሴት ማለት ነው ለአንዱ ኡስታዝ ሰጥታልሻለች ፎቶውን፣ ጠብቂ። የቀን ጉዳይ ነው። የቀን ጉዳይ ነው። የተለያየ አይነት ፎቶ ሊሆን ይችላል። ብቻ ሰወር ያለ መታየት የሌለበት ፎቶ ግዴታ የዛ ነገር ብቻ መሆን የለበትም። መታየት የሌለበት ብዙ ፎቶ ይኖራል። እባካችሁ አትላኩ፣ እባካችሁ አትላኩ። እንዲህ ብለው የሚጠይቋችሁን አደባባይ ላይ አዋርዷቸው። ባለጌ ብላችሁ ስድ ብላችሁ በአደባባይ ተናገሩላቸው። ምን ሊሰራልሽ ነው የምትጠይቂኝ? ምን ሊሰራልሽ ነው የምትጠይቂኝ በሏት። ምን ሊሰራልህ ነው የምትጠይቂኝ በሏት፣ ተባባሉ። ምን ሊሰራልህ ምን ግልጽ ነው አይደለም? ለመላክ ያሰባችሁ ሰዎች፣ ሲላክ የምትሰሙ ሰዎች እባካችሁ እባካችሁ እጃችሁ ይጠንቀቅ። ደጋግሞ ተነግሯችኋል። በነገራችን ላይ አሰሙም። ተደጋግሞ ተነግሯችኋል፣ አሰሙም። እስኪ አሁንም ጆሯችሁን አሰሩት። ዛሬ የላክሽው ምናልባት በዚህ 6 ወር አልወጣ ይሆናል፣ በዚህ ዓመት አልወጣ ይሆናል። የዛሬ 2 ዓመት የዛሬ 3 ዓመት ታገኘዋለሽ። በእነሱ ፕሮግራም ስለሆነ የሚሄዱት ማለት ነው። ቀን ጠብቀው ሻሃዳ ያዙሻል። አጀንዳ የጠፋ ሰዓት አጀንዳ ትሆኛለሽ ማለት ነው። ረሳሹ እንዴ ነበረን እኮ ይውጣልሽ፣ እንዴት ነው ይውጣ ወይስ ሻሃዳ ትይዣለሽ ትባያለሽ ማለት ነው። ያኔ ሙሙንም ትልካለች ሂጃቧንም ትለብሳለች የሚለው ሞቶ አንቺ ላይ ይተገበራል ማለት ነው። ክብሬን ሂጃብ የሸፈነልኝ በውርደት ነበርኩ፣ አላዋቂ ነበርኩ፣ በጨለማ ውስጥ ነበርኩ። አሁን ሻሃዳ ከያዝኩ በኋላ አላህን ካገኘሁ በኋላ ክብሬን ሸፈነልኝ። ዝም በይ። የለቀቅሽው ቪዲዮ ፊትሽን ሸፈነውና ቪዲዮ ሲወጣ እንዳትታይ ሰው እንዳይለይሽ አደረግሽ እንጂ ምንም የሚሆን ነገር የለም። ሂጃቡን የሸፈነሽ። እኔ እያወራሁ ያለሁት ስለ ብዙ ሴቶች ነው። በነገራችን ላይ አዳምጪ። ከታች አንዳንድ ሰው ስለ አንድ ሰው እያወራሁ መስሎታል። ትላንትና ትላንት ወዲያም ሳወራ እጅግ በጣም ብዙ ሴት ነው።
ብያለሁ። እናንተ ጆሯችሁ ላይ የሚመጣው ጓደኞቻችሁ ናቸው። የእኔ ጓደኛ ብለሽ የምታመጪ ስላለች ነው። በነገራችን ላይ በውስጥ መጥተው ያናገሩኝ እኔ እንኳን እስከማውቀው ድረስ የተለያየ I think ሶስት ሰው እንደዚህ መጥቷል እኔ ጋር። እባካችሁ የእሷን አትላኩባት፣ እንደው ሳታስበው ነው። እሺ አናግሪያት፣ ምን ችግር አለው? ከመጣች ከእንደዚህ አይነት ነገር ከወጣች እሰየው፣ አናግሪያት፣ እሺ ትላለች፣ ትሄዳለች፣ ይመጣል። እከሌን እባካችሁ እባካችሁ እንደው ሳታስበው አስተዋት ነው እንደው በሱ እያስፈራሩ ነው ሻሃዳ የሚያስይዟት ምናምን፣ ችግር የለውም ኧረ ከእንደዚህ አይነት ነገር ትውጣ እንጂ ምንም አትሰራም፣ ከመሳደቡ ትውጣ ምናምን ምናምን እንዲህ ብለን መለስ ናቸው። አሁን ጓደኛዋ ትመጣና እዚህ እንደዛ አላለችም እሷ ንጹህ ነች ኮተት። ለዛም ደግሞ እናውጣ ማስረጃ ሲወጣ እንዴት ታጋልጣላችሁ ትላላችሁ። ሳይወጣ ደግሞ ዘና ሲነገራችሁ ደግሞ እንደው እንዳልሆነ ለቅሶ። የማንን ፎቶ ማን ላከች የሚለው ይውጣ። በዛ ልክ እንደናንተ አንወርድም። በነገራችን ላይ ደግሞ ሌላ ስለሆነ ደግሞ ያ ደግሞ ሌላ ዙር ነው። By the way የማንም ፎቶ ማን ሰጠች ተናግረናል። በቃ ይታወቃሉ። Already ግልጽ ነው አይደለም? የሰጠሽላትን ሴት ታውቂያለሽ፣ የላክሽላትን ታውቂያለሽ፣ የላክሽለትን ወንድ ታውቂያለሽ። ስለዚህ ተከበሩ። ዋናው ጥንቃቄው ነው እየተነገራችሁ ያለው። ተጠንቀቁ፣ ተከበሩ ነው እየተባላችሁ ያላችሁት። ከሰማችሁ ጆሮአችሁን ተጠቀሙት፣ ተጠቀሙት። ከእናንተ አልፎ ከገባችሁ ደግሞ እዛ በኋላ እኔ ከሞትኩ ሰርዶ አይብቀል አይነት stuff በደንብ አዳምጡ። እኔ ከሞትኩ ሰርዶ አይብቀል የሚል የአህያ ባህሪ ያለው ጸባይ ያላችሁ አንዳንድ ሴቶች ተከበሩ። ምን አይነት ጸባይ ያላችሁ የእኔ ተይዞብኛልና ይችም አትቀራትም። በነገራችን ላይ እንዲህ አይነት ክፉ መጥፎ ጸባይ ያላችሁ ሴቶች እኔ ምን አይነት አውሬ እንደሆናችሁ አላውቅም። ምን አይነት ከየት ነው የመጣችሁት? አንቺ ስትንዘላዘይ ተያዘሽ። የጓደኞቻችሁን ለመላክ የጓደኞቻችሁን ለማስላክ እንዲህ የምትጠባበቁ ሴቶች ደግሞ አላችሁ። እነዚህ ነው ተከበሩ። በነገራችን ዋናው ዓላማ የዚህ እንደውም ይሄ ነው ተናግሬያለሁ ባለፈው። የእናንተ መያዝ ሳያልፍ ሌሎች ክርስቲያኖችን በእንደዚህ አይነት አዘቅት ውስጥ ለመክተት የምትሯሯጡ ሴቶች ተከበሩ፣ ተከበሩ። ከእናንተ አልፎ የእናንተ መያዝ አልፎ እዛ መግባታችሁ we don't care ያን ያክል። እናንተ ከገባችሁ በኋላ ግን ሴቶቹን ፎቶ እንዲልኩ ቪዲዮ እንዲልኩ በጨዋታም እያረጋችሁ በምንም በምንም በጓደኝነት እያረጋችሁ ሌሎች ሴቶችን አደጋ ላይ የምትጠሉ ሴቶች ግን ተጠንቀቁ። እየተወራ ያለው ስለ አንዷ ሴት አይደለም። ብትፈልግ ባናቷ ትተከል፣ በጭንቅላቷ መራመድ ትችላለች። መሀል አደባባይ፣ መስቀል አደባባይ ላይ በጭንቅላቷ የተንፏቀቀች መሄድ ትችላለች ራቁቷን። አንድ ሴት ከፈለገች መብቷ ነው። ያው secularism አይደል? ሃይማኖቱ ለጉዳይ በአጠገብ ይቆማል፣ ችግር የለም። ችግሩ ግን የእኔ እንዲህ ሆኛለሁ፣ እኔ እንዲህ ተበላሽቻለሁ፣ ጓደኛዬም አይቀርልሽም አጥምዳ ጠብቃ 3 ወር 4 ወር ጠብቃ የምታስልክሽ እህት አለች። እናንተ ተጠንቀቁ። ስለ እናንተ ሲባል ነው አሁን የወጣው። ስለነማ ገና አሁን እየተደገሰልሽ ያለሽ ተደግሶልሽ የላክሽ ተጠንቀቁ። አብረን ሚስጥረኛ የነበረች 2 ዓመት 3 ዓመት አውርተናል። እንደው አሁን ልታዋርደኝ እያስፈራራችኝ ነው። ኮተት መጀመሪያ እጅሽ አያርፍም። እሷ ዶክተር ነች። ንስሐ አባት ምንድን ነች? መንፈሳዊ healer ነች። እኔ እኮ አይቶች የምሬን እኮ እንዲህ ነው የሚያለቅሱት። By the way ድምጻቸውን እኮ ለማስመሰል ሞክሬ ነው።
አንተ ከነፋስ የቀጠነ ድምፅ አታውጣ እያልክ በጌታ ስም።
እችኮቹ ለማስመሰል እኮ ነው።
ኧረ እንዴ ሲያነቡ እንዲህ ነው እንደሚያነቡት።
እና ታዲያ እኔ ጋ የመጡት መቼም እንዲህ ነው የሚሉት።
ኧረ በጌታ አይበለም። እኔ ጋር ያሉት ግን በጎረምሳ accent ነው የሚያወሩት። By the way በቃ ተለያይተናል ማለት ነው። አንዱ ሰው አሁን እኮ እስስት እየሆኑ እኮ ነው የተቸገርነው ታውቃለህ።
አንድ ሰው ሁለት አይነት ማንነት እስስት ሆኖ አንተ ጋር ሲመጣ እንግዲህ ካለቀሰ እኔ ጋር ጉርነን ካደረገ የሆነ ነገር አለ ማለት ነው።
ይቀልዳሉ እንዴ? ኮተታ ግልጽ ነው አይደለ? እናንተ ተጠንቀቁ። አሁን የወጣ የተባለው አልወጣም፣ ማንም አላወጣም፣ ማንም አላወጣም። Mention የተደረገው just mention አለ መኖሩን እንዳትረሱት ለማለት ያክል ነው። እሺ just mention ከዚህ በፊት ያልወጣባቸው አሁን already ተይዘው እንደዚህ አይነት ነገር ላይ ያሉ ሴቶች አሁን አሉ። ለእነሱ መልእክት ተላልፏል። ቢመጡና ቢከበሩ ሰየው እና ቢያቆሙ ሌሎች ሴቶችን እንደዚህ አይነት ነገር ላይ ከማሳተፍ ቢያቆሙ በእነሱ ቢበቃ። አንዳንድ ሻሃዳ ያልያዛችሁ already ምንድን ነው የሚባለው ጥቃት ለመፈጸም እዛኛው ጋር ከምትሄድ ተመሳስሎ አለ አይደለ? በበጎች መካከል ያለ ተኩላ አለ አይደለ? የበግ ለምድ ለብሶ የሚመጣ ልክ እንደዛም አለ ደግሞ ሻሃዳ ሳይዝ እንደ ሙስሊም ሆኖ attack የሚያደርግ አጀንዳ በጣም የሚያራግብ እንዴ እሱ እኮ በጣም እንደ እንዲህ አልነበር እንዴ እንዴ እናቴ ተይዛ ነው እሷም ከሆነች እሱም አዎ በጣም ጠንካራ ነበሩ። ግን ያው ስትንዘላዘል ላከች፣ ተያያዘባት። ስለዚህ በዛኛው ወገን ሆና ባንዲራ እያውለበለበች ትጫወታለች ማለት ነው። ፍሪ ክርስቲያን መሰል ምንድን ነው? ለምን ላክ?
ቁጥር አብዝቶ የጻፈ ነበረ። ከስር እኮ አስገቡኝ ነው መሰለኝ።
ጳላዲ ሰላም
ለምንድን ነው የምትልከው ታዲያ?
ሰላም ነው ጳላዲ፣ አይሰማም?
ይሰማል። እግዚአብሔር ይመስገን። እንዴት አለ? ቸር አለ ወይ?
አልዘጋውም። ጳላዲዬ ምንድን ነው? እግዚአብሔር ይመስገን። እንዴት ነህ? ከስር እየጻፍኩልህ ነበር በነገራችን ላይ ግን አላየኝም ማለት ነው ጳላዲዬ።
አይ እኔ ማስረጃ የሚልክ ሰው ነው የፈለግኩት። አንተ ምን ትሰራለህ?
ነው እንዴ? እሺ ማስረጃ አይደለም። እሺ ማስረጃ የለኝም። I think ማውራው ነገር ነበረች ካልክሽ ልውረድልህ መሰለኝ።
አዎ የወሬ time አለን፣ በኋላ እንገባለን። እንቅልፍ ካልወሰድን በኋላ።
እሺ ጳላዲዬ፣ በነገራችን ላይ የአንተው ነኝ። እሺ እንደዚህ አይነት ነገር እንትን እንዳትል።
ችግር የለም፣ ችግር የለም፣ አታስብ።
እሺ።
ነገራችን ላይ ቤላ እኔ ምን እንዳልኩኝ ታውቃለህ? እኔ እንደውም አሁን በተባለው ጉዳይ እንደዚህ አይነት ነገር happen አድርጎ ከሆነና እውነትም እስከ መፍራት ድረስ ወይም እናንተን እስከ ማስፈራራት ድረስ ከደረሱ እና ይሄኛው ነገር ደግሞ አንድ ምክንያት ሆኖ የእናንተ ሚስጥር እንዲወጣ አንዱ ጉዳይ ይሄ ሆኖ ከቀረበ ፊት ለፊት ላይ እኔ ወንድሞችን ሄጄ ልለምንላችሁ፣ በቃ ተው ይቅር በሉን አልኩኝ። በቃ ይቅር በሉ፣ በዚህ ልክ መፍራት አይጠበቅባችሁም። እኔ ወንድሞችን እለምናለሁ፣ በቃ ያቆማሉ፣ ይተዋሉ። ጉዳዩ እናንተን አስግቶ ከሆነ፣ እናንተን አደጋ ላይ የሚጥል ከሆነ፣ ለእናንተ መፍራት ምክንያት የሆነ ነገር እነሱ እጅ ካለ አልኩኝ። ይኸው 2 ቀን ተናገርኩኝ። ወፍ የለም። እንደውም ይባስ ብሎ የአሙነከሴ እንትን ምንድነው ያደቆነ ሴጣን ሳያቀስስ እንግዳ አይተውምና አንዳንዱ ከስር እየመጣ በ comment ም የተሽለጠለጠ ነውና ብቻ እንደዚህ አይነት ነገር እውነትም ከሆነና እንዲህ የአቦን ምን እንደቀመሰ ሴጣን የሚያክለፈልፋቸው የሆነው ያ ጉዳይ ከሆነ ያው ምንም ልናደርግ አንችልም። ቻው ነው፣ ተለያይተናል።
አዎ ቻው ነው። እየተያየን ተለያየን ብሏል አዝማሪው። በደንብ አዳምጡ ግን በደንብ እያስተዋላችሁ። አሁንም ቢሆን ድምፅ እየሆኑ ያሉ አንዳንድ የመብት ተከራካሪ በፌሚኒስትም ላይ በ atheist ም ሆነው ምናምን ብቻ መብት ተከራካሪ ያላችሁ ሰዎች ማለት ነው። እስካሁን ድረስ አላየውም፣ ማስረጃ እንትን ሲሉ አላየውም። አይተሃል አይተሃል አይተሃል። እስልምና ከእስልምና ወደ እስልምና የሄዱ ክርስቲያኖች ማስረጃ ያወጣልን፣ ይከሰሱልን። በድንጋይ ተወግሮ የሞቱት ሰዎች እንዴት ሬሳቸው እስከሚጠፋ ድረስ በድንጋይ እንደዚህ በጭካኔ ኢሰብአዊ በሆነ መንገድ ይገደላሉ? ኡስታዝ ማስረጃውን አውጣልን፣ ለህግ ይቅረቡ። እንደዚህ አይነት ማስረጃ ይዘውባቸዋል። ልክ አሁን እናንተ ፎቶ እንደምትይዙት ቪዲዮ እንደምትይዙት ይዘው ወደ ክርስትና እያመጧቸው ነው። በህግ በጣም ሙስሊሞቹን እያስገደዱ ነው።
ምናምን ያላችሁ ሰዎች ከሰሙ በኋላ አንድ ቪዲዮ ሰርተዋል፣ live ገብተዋል። እንደ guys ለእነዚህም ሴቶች መብት እንከራከር ብለዋል። እዚህ በዚህ 15 ቀን ውስጥ እኔ እንኳ ቴሌግራም ላይ እስኪ እኔ ቴሌግራም ላይ ባለፈው ዱባይ ብዬ፣ sorry ሳውዲ ብዬ post ቻለሁ አይደለም? ቶሎ አፋጣኝ አግዙን ምናምን ብዬ እስኪ ባለፈው ያየ አጥፍቼዋለሁ። ትንሽ ቆይቼ ወዲያው ዱባይ ላይ የምትረዱን የምታግዙን ብዬ እኔ ቻናል ላይ አስቀምጬ ነበር። ቶሎ የፈጠነ አናግሩ ብዬ ለእነማን ነበረ ድምፅ ስንሆን ሲል የዛ ሳምንት ጭንቅ ላይ ነበርን። ወደ ክርስትና የሄዱ ሙስሊሞች እህቶቻችንን አደጋ ላይ ጥለው ብዙዎቹ በሞትና በምን መካከል ነበሩ፣ በህይወት መካከል። ድምፅ የሆነ ሰው አለ? አረብ አካባቢ ያሉ ሴቶች እህቶቻችን ድምፅ እንሁናቸው ያላለ? እስቲ ቤት ከፍቶ ድምፅ እንሁናቸው ያላለ? እስቲ የለም። ወፍ አሁን ይመጡና ምናምን ይህ ኮተታም እዛ የለቅሶ ያማራችሁበት እዛው አልቅሱ። ሲጀመር እንደውም ማስታወቂያን የሰራንላቸው I think ቴሌግራም ቻናሉ ላይ አሁን አንደኛው ቪዲዮ መለቀቁ እኔ አሁን በጣም ልክ አይደለም እያልኩ ነው። ለምን በትለኝ already በዛ ቪዲዮ ሰዎች ብር እየከፈሉ እንደሚያዩት አንደኛው ወንድ ሰው ሲያወራ ስለሰማው፣ ሌላም እንደዚሁ ለነገሩ አንድ ስታወራ ሰምቻለሁ። ብር እየተከፈለ ነው የሚታይበት ምናምን ብሎ ከሁለት ሰው እንደዚህ ሰምቻለሁ። ስለዚህ ብር እየተከፈለ የሚታይ ከሆነ አሁን promotion ሁሉ እየተሰራለት እየመሰለኝ ነው ለልጅቷ። ጭራሽ የገቢ ምንጭ ናት መሰለኝ። ማስታወቂያ ተሰርቶ ጭራሽ ግልጥ ነው አለ። ስለዚህ አሸማቀቋት ምናምን ይላሉ። እንደውም ተሳስተን ነው ማስታወቂያ የሰራ ነው። በጣም ይቅርታ አድርጉልን። በጣም ተሳስተናል። By the way እኔ ቢነግሩን እኮ ቀድሞ እንተወው ነበር። እንዴ ተከፍሎ ነው የሚታየው አሉ። ከፍሎ ያዩ ሰዎች እንደነገሩን ከሆነ፣ ከፍሎ ያዩ ሰዎች ውይይት ላይ ሲወያዩ እንዳየነው ከሆነ ተከፍሎ ነው። ስለዚህ ማስታወቂያ ነው የሰራ ነው ማለት ነው። ጭራሽ እኛ እኮ ተበላን እኮ ነው። አሁን እንደውም ማሸማቀቃችን ነበር በእኛ ቤት። እረፉ፣ ተከበሩ፣ ከእናንተ አልፎ ሌሎች ሴቶችን እንደዚህ እዚህ ላይ አትተባበሩ። የእናንተ መያያዝ ሲያንስ የሌሎች ሴቶችን ቪዲዮ እና ፎቶ እንዲላክ አታድርጉ ብለን ተዉ ለማለት ነበረ። ጭራሽ ሰው ቢዝነስ እየሰራበት ነው። እናቴ ማስታወቂያ ነው ለካ የሚያሰሩት። ስለዚህ ለማንኛውም አሁንም ቢሆን የአንድ ሴት የሁለት ሴት ጉዳይ አይደለም። አንዳንዶች በጣም ሲነዝራቸው አይቻልም።
ገና በሰልፍ ይመጡላል brother። ይለቀቅ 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 እያሉ ይመጡላል።
ወሂድ ከፍሎ ነው ያየው የሚሉ ሰዎች አሉ። ያው ቀደም ብሎ ከወራት በፊት ስለነበረ ልጅቷ እንዳለችው ደግሞ 10 ምናምን ዓመት ሆኖታል I think ስራ መስራት ከጀመረ በዛ እንትን ላይ። ስለዚህ ምዝገባውን ከተመዘገበና ብር ክፍያውን ከከፈለ እሱ ቆየት ብሏል። ከወራት በፊት መሰለኝ የአንዳንዶቹ። ከባድ ነው፣ ብቻ ከባድ ነው። እኔ እኮ የምሬን ነው የምላችሁ። አንዳንዱ ምን ይላል? እንዴት ይለቀቃል? ይሄ እኮ ይዘውባት ከሆነ በእንትን ያስቀጣል፣ ሰብአዊነት አይደለም፣ በህግ ለምን አይጠይቁም? ሰው አስከፋን ተብሎ እንዴት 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 ይለቀቃል? ይሄ እኮ አይደረግም። ለክብሯ እንዴት አይጨነቁም? ይቺስ እንዲህ ያላችሁ ሴቶች ማለት ነው። እንዲህ ያላችሁ አንዳንድ ሰዎች ኧረ ተው ተው፣ አሁን ወር አልሆናችሁም እኮ፣ አሁን ምን አገባኝ ብትሞት ያላችሁ ሰዎች እኮ ናችሁ። የገዛ ወንድምህንም ጠብቅ የምትሉ አንዳንድ ሰው፣ እኔ አሁን personal የኔን አሁን እኔ ምን አገባኝ collateral damage ብትሆን ያለኝም ሰው አንዳንድ ሰው አለ። By the way ምን አገባን፣ ብፈልግ ሙት ባትፈልግ ምን አገባን። አንደኛዋም እና አንዳንዶቹ ጀማ ደግሞ የሆነ ጀማ አሁን ይሄ መለቀቁ ልክ አይደለም የሚሉ ለቃቂ ሆኖ ታገኟቸዋላችሁ። ከዛ ንስሐ ይገባሉ። እኔ ንስሐ መግባቱ ጥሩ ነው። By the way ንስሐ ግቡበት፣ ሰየው እንኳንም ንስሐ ገባችሁ። ግን ሲደጋገምም ጥሩ አይደለም። By the way ወንጀል የምትሉትን ነገር በጣም ከአቀንቃኞቹ መካከል ሆናችሁ ሰውን ለመወንጀል የምትሄዱበት ልክ አይደለም። By the way በእርግጥ ባሰባችሁት መንገድም አይደለም። አሁን እንደምናየው ከሆነ ማስታወቂያ ነው የሰራ ነው። በጣም ጸጸት ይመስለኛል። እኔ አሁን ጸጽቶኛል አሁን ሳስበው። በእርግጥ እኔ እንትን ባለው group ላይ ራሱ መቀመጡ ጸጸተኝ አሁን ሳስበው። አንዳንዶች ኩራትን ተሰምቷቸው በጣም ቢዝነሱ ጦፏል ነው የምትሉኝ። እኔ እኮ አሁን ለማንኛውም ግን አሁን መረሳት የሌለበት ማስረጃ እየጠበቅን ነው። አራት ነገሮች፣ አንደኛው እጃቸው የተቆራረጡ ሙስሊሞች ከክርስትና ሲወጡ አላስችል ብሏቸው ክርስቲያኖች የቆራረጧቸው ናቸው። እንግዲህ እጃቸውን ቢቻል በቪዲዮም ምናምን ቢወጡ ደስ ይለናል። ምናልባት ስማቸው ስትናገሩ ምናልባት ስሙ ራሱ የወንድና የሴት ክርስትና ስም እየለያችሁ ተናገሩ እንጂ ችግር የለውም። እንጠብቃለን ማስረጃውን። አንደኛ። ሁለተኛ በድንጋይ ወግራችሁ አጥንታቸው እስከማይገኝ ድረስ ቀጥቅጣችሁ ገላችሁ የጣላችኋቸው ተብለው ተነግሯል። እንግዲህ ክርስቲያኖች ናቸው ማህበረ ቅዱሳን እንደዛ አድርጓል ነው የተባለው። ማስረጃዋን ከች አይደለም፣ ግልጽ ነው አይደለም? ማስረጃዋ ከች ግድ ነው።
must ነው።
ደግሞ ኡስታዝ የማስረጃ ሰዎች ሰው ናቸው ነው የምልህ እኔ። ኡስታዝ የማስረጃ ሰው ናቸው። ዛሬውኑ እንደው ያመጧታል ነው የምልህ። እስከ 5 ሰዓት ነው ወይ ደግሞ ቢበዛ ወይ ነገ ነው የሚያወጡት። ኡስታዝ ማስረጃ አያሳድሩም። በነገራችን ላይ እንዲህ አይነት ነገር ላይ አይታሙም። ያለ ውሸትም አያወሩ፣ ያለ ማስረጃ አያወሩ። አይደል እንዴ guys? ነገ እንደ ውሎ ቢያድር ነገ ነው ያ ይወጣል ነው የምላችሁ። ይወጣል። ግልጽ ነው አይደለ? ይወጣል። ስለዚህ የምሬን ነው። እናንተ እንትን አትበሉ። የምሬን ነው። ይወጣል፣ ይወጣል፣ እናያለን። እሙሟ ተይዞባት ክርስትና የመጣች አስገድደው የመጣት ይዘዋል፣ እንደዚህ ብዙ ሴቶች ይዘዋል ያሏትንም እንጠብቃለን። ማስረጃ እንጠብቃለን guys። እስካሁን ድረስ መጡ የተባሉት በሙሉ ኧረ በስመ አብ ኧረ ተው ፍቱ ምን እያላችሁ ነው ብለዋል። ግን እኛ ሳናይ ደግሞ ምናልባት ሳናቃቸው ደግሞ ምናልባት የመጡ ካሉ እናያለን ማለት ነው። ግልጽ ነው። አዎ ግልጽ ይመስለኛል። ማስጠንቀቂያው አሁንም ቢሆን እንደቀጠለ ነው። እንዲህ blackmail የምታደርግሽ፣ sorry blackmail አልኩኝ እንዴ? ውይ አቋምሽ ያምራል፣ እስቲ ፎቶ ላኪልኝ፣ ከወገብሽ በታች ፎቶ ተነስተሽ ከወገብ በላይ እንደዚህ፣ በስማም ሰውነትሽ እኮ ፈጣሪ እኮ ሲፈጥር እንዴት ነው የሚያፈጣጠሩ እያለች ላኪልኝ የምትልሽ ካለች ንገሪን guys። ግልጽ ነው አይደለ? ንገሪን። ለምን እንደው ታውቂያለሽ፣ በኋላ ኡስታዙ ጋር ደርሶ የምታለቅሽው አንቺ ስለሆንሽ ማለት ነው። ማወቅ ማየት ስላለብን ግልጽ ነው አይደለ? እንደው በጓደኝነት ዘመናችን አብረን ብዙ አሳልፈን ምናምን ምናምን ከዛ ልኬላት እሷም ልካልኝ፣ የእሷ እኮ already ተይዟል እናቴ፣ የአንቺ ነው የቀረው። እንዳታስፈራሪያት፣ የእሷ already ወጥቷል። ስለዚህ አብረሽ ትወጫለሽ ማለት ነው። ግልጽ ነው አይደለ? ግልጽ ነው። የእናንተ እያለ የሌሎች ሴቶችን የምታስፈራሩ ሰዎች ተጠንቀቁ። ክርስቲያን ላንድን አግባሲ እኔ እዛኛውን ቤት እንዲህ ስትል ሰምቻለሁ። ላክ
ክስታኔ ላንድ እኮ ነው፣ ክርስቲያን ላንድ ሳይሆን ክስታኔ ላንድ። እንተ ስትናደድ ማንበብ ሁላችንም እንዴ።
እኔ አቃንቼ ነው ታዲያ። ሲጀመር እንዴት ነው ክርስቲያንስ የሚሆነው? በኬን የጻፈው እኮ።
ክስታኔ ላንድ brother።
ክስታኔ ጭራሽ
ጉራጌ እና ሰባት ቤት ትላለህ።
ሰባት ቤት እኔ እኮ ብሔር አይታየኝም። ለዛ ነው by the way።
ኧረ እኔ እንደዛ ማለት አይደለም ትላለህ እንዴ። ሰሞኑን እየረገጡኝ ያሉት በሱ ምክንያት ነው። ደግሞ አንተ ወዴት እንዴ ቀልደኛ።
አይ እኔ ብሔር አይታየኝም። ለማንኛውም በነገራችን ላይ ልጨምርበት፣ ይሄ ነገር stress አልተሰጠውም መሰለኝ። እሙሙሽን አግብቶሽስ ቢሆን ምን አባሽ ሲጎድልሽ ነው? አንተስ ምን አባክ ከሆነ ነው ላኪልኝ ልላክልሽ የምትባባሉት? ቤት አላችሁ አይደል እንዴ? የተቀደሰ አልጋ አላችሁ አይደል እንዴ?
ምን ይሰራላችኋል በስልክ? ተጋብታችሁስ ቢሆን እንዴ ባሌ ነው ምናምን የምትይም አንዳንድ ትኖራለች፣ ሚስቴ ነች ምናምን። እንዴ ያገባት በስልክ ነው እንዴ? አልጋውም የተቀደሰ መኝታውም እንደዚህ የተባለ የተነገረለት በስልክ ላለው ነው እንዴ? Virtual ሆነ እንዴ አልጋው? ተከበሩ እንጂ ካገቡ ምናምን normal ነው እንግዲህ። ካገባሽ እሲ አላቅም እሱ በባልና ሚስት መካከል ያለ ነው ምናምን እንዲህ የሚል ከየት ያመጣችሁ? Even በባልና ሚስት መካከል ነው ያለ ነው ተብሎ ባልና ሚስት ቪዲዮ ቀርጸሽ እርስ በራስ ተያዩ ከየት የመጣ ክርስትና ነው? እስኪ ባልና ሚስቱ እንደውም ምን አይነት የትኛው የተማራችሁት ነው? ካሜራ ስልክ ቀርጸ ሚስቴ ባሌ ነው ሚስቴ ነች እና ምን ካሜራውን ምን አመጣው? ያገባው አንቺን ያገባሽው እሱን ስልኩ ላይ ምን ይሰራል? አይኑ አለ አይደል እንዴ? ወይስ profile picture አድርገህ እንትን ልትልበት ነው በሄድክበት? ኧረ ተከበሩ። እንዲህም ስትሉ አንዳንድ ሰዎች እያየሁ ስለሆነ ነው። በነገራችን ላይ እንዴ ልትጋቡ እኮ በውስጥ በስንት የሚደረግ ነገር ነው። ዘለህ ካሜራ ቅርጻችሁ ውስጥ እንደው ሰውነታችሁን ገላችሁን እያሳያችሁ እንዲህ አይነት ጉዳይ ውስጥ የምትገቡት ሰዎች እንዴ! ኧረ ተው ተው፣ ተከበሩ። አዎ እንዲህ የሚያደርጉ ስላሉ ነው። በነገራችን ላይ ቢመራችሁም ዋጡት። እኔ ይህን ጉዳይ ባላወራ ጉዳይ ደስተኛ ነኝ። በዚህ መዝሙረ ዳዊቴን እንደ ትናንትና ዝም ብዬ ጸሎት እያደረኩ አብሬ ከሰዎች ጋር 10 ሰው ይዤ ተቀምጬ ቢነጋ ደስተኛ ነኝ። ልክ ጠዋት መዝሙረ ዳዊት እንትን እንዳልነው ባል ትናንትና እንዳደረግ ነው። ከዛ ወዲህ መዝሙር ወይ እያዘመርኩ ማድረግ እችላለሁ። እረፍት ነው ለእኛ፣ አይምሮዬም ታድሶ በደንብ አስባችሁት አይደለ? እስማም እንዴት አይምሮ እንደሚታደስ እውቀት ጨምሬ ሄድበታለሁ። ማንበብ ጥሩ ስለሆነ ወይ ደግሞ የራሴን መጽሐፍ ከፍቼ እዚህ ያነባለሁ። ኧረ ፊልም ባይ መብቴ ነው። Documentary ላይ ምን ፊልም ኧረ እንደው ድዛን አልበልበት እንደው ስንት የሳቅሽው አለ አይደል እንዴ? ጥርሴን እያገጠጥኩ እያልኩ አይደል እንዴ? እኔ ከእናንተ ጋር እዚህ ምን አዳረቀኝ?
አንተ ምን ሼው ቃሙብህ እንዴ? ምንድን ነው 10 ነገር የምታወራው ባንዴ እንዴ?
አዎ touch ዳረጉኝ። አይገርምም?
ኧረ በጌታ ይሄማ ቅመውብሃል። እውነቴን ነው የምልህ። ቱ ቱ ብለው ተፍተውብሃል እንጂ የጤና አይደለም።
አሁን ለማንኛውም ሙስሊሞችን ጥራልኝ። ስማ ይጠራልኝ እና የ debate ጥሪም ቀርቧል። በነገራችን ላይ ተቀበሉ። የ debate ጥሪ ለሁለት ኡስታዞች ቀርቧል። ተቀበሉ፣ አትፈሩ። ቪኪ አቅርቧል። Guys ቴሌግራም ቻናል ላይ ተለቋል። እየሄዳችሁ repost አድርጉለት። የእሱም ላይ አለ። ከዛም post አድርጉለት።
ያለው ላሪ ግቡሽ እኔ ጋ ያሁን የተለቀቀ ቪዲዮ አለ። ግቡና repost አድርጉና ለኡስታዙ ላኩለት። አሁን እንትን ያለ ነው። እሺ ላኩለት።
ለሁለቱም I think ሶስተኛ መጥቷል እያለች ነበር።
ላኩለት። እሺ አፍጥኑት። አሁን የተለቀቀው ላኩለት። እስቲ አሁን ግቡ፣ account ውስጥ ግቡና share አድርጉ ቶሎ ብላችሁ። የኔ account ውስጥ ግቡ።
ሀቢቢ ጋር አለ። እሺ ሌሎቻችሁ ሴቶችም የለቀቁት እያየው ነበረ። ይልቀቁት፣ በቂ ነው። I think ከበቂ በላይም ነው። ቪኪ ነው አንደኛውን ጥሪ ሁለት ነው የተቀበለው። I think ይበቃል አለ። እኔ ደግሞ ለእነዚህ ጥሪ
ለዚህ ለክኬለታለሁ፣ ለአቡበከር ልኬለታለሁ። እኔ የራሴ
ያንተም ልካል ቅላኩለት። እኔ ቪኪን እኔ ልጆቼን ልክ ያለሁ ካስፈለገ አንድ ሁለት ልጆች ይጨምራሉ።
አሁን ግቡና ላኩለት።
የእኔ ተማሪዎች አሉ ይበቋቸዋል። በእርግጥ ለእነሱ ሳይሆን ለኡስታዞቻቸው ራሱ ለትልልቆቹ ሲበዙባቸው ነው። ያው ደብሮታል መሰለኝ ስራ ትንሽ ሰሞኑን የለም መሰለኝ ቪኪም ልዝናናባቸው ብሎ መሰለኝ አላውቅም። አንተም እንደዛ ነው የሚሆነው ሀቢቢ።
ተስፋ እናደርጋለን። እስቲ ዱዓ አድርጉለት እንዳይቀር።
አስቸጋሪ እኮ ነው። አይ አሁን ከተኩራሪዎች መካከል ሆኛለሁ። እኔ አሁን ከተቀዳሚ ሀጂ ሙፍቲ ጋር ካልሆነ አልገባም ብያለሁ። እኔ አሁን ለምሳሌ maybe አሁን እንደኔ ከሆናችሁ ብዬ ነው።
ከሼህ ኢብራሂም ጋር ኧረ ተው።
ታች
አያፈምስም፣ ፕላዲ አያፈምስም።
አይ፣ በሄድንበት ርቀት መታየት የሄድንበት ርቀት መታየት አለበት።
ትላለህ።
እና ኡስታዝ ኤልያስ ራሱ እንጃ ላይ መጡንኛል ብዬ አላስብም። ግን ከሆነም እስኪ በእርግጥ እነሱ ዳዋ ነው የሚሰሩት እ በዚህ ልክ ነው እንዲህ እያልን ከፍ ከፍ እንደ አላህ መጥራራት ነው ያለብን። ከፍ ከፍ ያው በእስልምና
ስለዚህ የሀጂ ሙፍቲ ነው ተስፋ የምታደርገው አንተ?
አዎ ተስፋ I hope ይመጣሉ ብዬ ተስፋ አደርጋለሁ። የሚሆነው መድረክ ላይ ነው የሚሆነው ብዬ አስባለሁ። የቲክቶክ ምናምን አይመስለኝም መድረክ ላይ።
ኤፍታ አንተ ምን ትሆናለህ? የዛኔ share ነው የምታደርገው።
እኔ ሰዓት ይዝላችኋለሁ። ምን ችግር አለው ትላለህ። መሀል ቤት ሰፍርና
ሰዓት የሚይዘው ጀማ ትሆናለህ ማለት ነው።
ከእነሱ መሀል ነኝ ትላለህ። እፍ።
ማስረጃ ከከፈትክላቸው ነገር ነው።
አይ ግን ይመቻቸው። ኧረ ተው እርግማናቸው ራሱ ከባድ ነው። አንተ እንዴ ይሄ ካፊር አላህ ድሮ ማጥሞሞታል ብሎ ሰዓት በመያዜ ብቻ እኮ የአንተ ዕዳ ለእኔም ነው የሚተርፈው ታውቃለህ። ካፊር በመሆኔ ብቻ እኮ አዲስ አበባ ባልወያይ ራሱ
ፈራ።
እና እጠነቀቃለሁ ትላለህ። ኧረ
የተያዘብህ ነገር አለ እንዴ?
እኔ ነው።
እንዴት ነው ነገሩ? እ? Case አለ እንደዚህ ያደርጉኛል ምናምን?
ቀልቤማ እንዴ እና ታዲያ በመጅሊሱ ደረጃ ግድ ነው እንዴ? በመጅሊሱ ደረጃ ይያዛል እኮ፣ ውስጥ ውስጡን አይደለም እኮ፣ እኛ ከበላዩ ጋር እኮ ነው ጉዳያችን።
የበላይ አካል ይዞት ነው በለኝ። መጅሊስ ነው የያዘው። የአንተን ጉዳይ መጅሊስ ነው የያዘው።
በነገራችን ላይ እንደውም ያንተን አለ tattoo ነው የምነቀሰው፣ tattoo ተነቅሼ ነው እንዲህ ላይ በምወጣበት ምናምን አለ። አሁን ጀምሮታል tattoo ን አትልም፣ 50% ነው የተነቀሰው። እባክህን ብዬዋለሁ። እና 50ዋ ገና እንትን ላይ ነች፣ ጨረታ ወጥቶባታል ትላለህ። ለ50ው ደግሞ አሁን ጨረታ ወጥቷል።
አባቱ ሰይ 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 ያ ይበሉ፣ ችግር የለውም። መረሳት የለበትም። አሁንም ማስረጃ እንፈልጋለን፣ መረጃ እንፈልጋለን። እህቶች ወንድሞች ደጋግመው ላይ እየገቡበት ነው። እስኪ አንድ ቁጥር 1 ብር የምንፈልገው ማስረጃ አንድ እጃቸው ምን የሆነ guys፣ እስኪ ስለመቆረጡ አይደለም ማስረጃ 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 በሉ እስኪ። ማስረጃ ጠይቁ እንጂ ምንድን ነው የሚያስኮረምማችሁ? የተቆረጠው ማስረጃ እንፈልጋለን። የተቆረጠውን ማስረጃ እንፈልጋለን። መረጃ ያስፈልገናል። በነገራችን ላይ መረጃ ብቻ ሳይሆን እኛ ማስረጃ ነው የምንፈልገው። ከዝም ብሎ መቅረብ ያለበት ታማኝ የሆነ ነገር እንፈልጋለን። ያው ባሉባልታ live ላይ እናገሩም ብለን ስለምናስብ ማለት ነው። አሉባልታ ከሆነ በጣም በጣም የሚያሳፍረው by the way፣ ግን እንደዛ አያደርግም ብዬ ስለማናምን I think ዛሬ ፖስተዋል 5 ሰዓት ድረስ ብለናል። ካልሆነ ነገ ለልጁም I think ከ block እፈታታለሁ ብሏል ማማዬ። እስኪ ይፈታት ይሆንን ብለን ማስያዝ እንችላለን። በነገራችን ላይ እሱን መዳሱ መጠየቅ ያስፈልጋል። ሁለተኛ በድንጋይ ምን የተደረገው guys፣ ተቀጥቅጦ የሞተ፣ ያውም ደግሞ መሞቱንም አለመሞቱን we don't know በነገራችን ላይ፣ ምክንያቱም ሬሳውም ስላልተገኘ ማለት ነው። ለምን ከተባለ የተወገረበት ድንጋይ I think ስጋውንም አጥፍቶታል መሰለኝ፣ ከ existence ነው ያጠፋው። ስለዚህ የለም፣ we don't know። ግን ሞተባቸው የተባሉ ሰዎችን ማየት እንፈልጋለን። የት አካባቢ የት ደብር የነበረ ክርስቲያን ነው ወደ ክርስትና እመጣለሁ ሲል እንዲህ ተቀጥቅጦ የሞተው የሚለውን ማስረጃ እንፈልጋለን አይደለ? ሰውየው አልተወለደም። ሰውየው ሙስሊም ክርስቲያን አልነበረም። ሰውየው የሚለው አካባቢ ላይ አልነበረም። ሰውየውን
እና የሙስሊሙ አበበ ጉልላት ነው ልትለኝ ነው አሁን brother?
የሙስሊሙ አበበ ጉልላት፣ thank you።
የሙስሊሙ አበበ ጉልላት ትላለህ።
የሙስሊሙ አበበ ጉልላት በሉልኝ። ቀለሜዋን አንድ ላይ የሲ አንድ ላይ ያቀናበራችሁ የሙስሊሙ አበበ ጉልላት ተገኘ፣ በድንጋይ ተቀጥቅጦ ሬሳውም አልተገኘ። ያያለ የለም።
ያየም የለም፣ የሰማም የለም፣ ማስረጃም የለም፣ ሬሳውም የለም፣ የቀጠቀጡ ሰዎች የለም፣ ያዩ የለም። ያየው አንድ ሰው ብቻ ነው። እሱም አጋንንቱ ነው። የአጋንንቱ ደግሞ ለኡስታዙ ነግሮታል። ኡስታዙ ከልቡ አፍልቆ ተናግሮታል ማለት ነው። በልቡ የተመኘውን ግልጽ ነው አይደለም? ምስክሩ ድንጋዩ ነው የሚሉ አንዳንድ አጭበርባሪ አሉ ከታች እንደ ክርስቲያን አይነቱ እንዳትሰሙት። ድንጋዩም የለም፣ ድንጋዩም የለም guys፣ ድንጋዩም የለም። ሰውየው ሞተ የተባለበት አካባቢ ድንጋዩም የለም። ምክንያቱም እሱንም ቢሆን እንፈልጋለን፣ ድንጋዩም የለም። ስለዚህ አበበ ጉልላት የእስልምናው በእስልምናው ተገኝቷል።
ያ አልመረዙትም አልገደሉትም ነበር። ይሄ ምንድን ነው የሚባለው? አልወገሩትም አልገደሉትም።
አልወገሩትም አልገደሉትም ነው። የምሬን እኮ ነው። የእስልምና ቀለሜ ማን ነው ካሏችሁ ወግድ በቃ ቀለሜ ማለት ነው። ቀለሜ ከቤቱ ሲወጣ አይታችሁ ታውቃላችሁ? አይታችሁ አታውቁም። ሲሞግት አይታችሁ ታውቃላችሁ? አታውቁም። ይኸው በየቀኑ ስንቱን ክርስቲያን ገደለው። መጨረሻ ላይ ስተበትብ ነበር አለ አይደለ? ተብታቢ ነበርኩ ብሎ ተናገረ። ይሄኛውም ኡስታዝ በህልሙ ነው ያየው። ምንድን ነው አልገደሉትም? ምንድን ነው ሲያንጣልኝ
አልወገሩትም አልገደሉትም። ያ ወግረው የገደሉት ተመሰለባቸው።
መሰለባቸው እንጂ አልወገሩትም አልገደሉትም። በነገራችን ላይ ለየት ያደርገዋል። ያ ፕሮቴስታንቱ ላይ ያኔ እንትና ተናግሮ ከነበረ ለየት የሚያደርገው ምንድን ነው ታውቃለህ? ያኛው at least ሰውየው አለ በህይወት፣ ማን እንደሆነ ይታወቃል። ይሄ እኮ የት እንዳለ አናውቅም። ከሰማይ ይውረድ ከስምጥ ይውጣ የት ማንም እኮ አያውቀውም ይሄን ግለሰብ ማንም። ግልጽ ነው guys።
ያ ገብቶናል።
ያ ከዚህ በላይ ምን አለ? Nothing።
ንግግር ግን እነሱ ቤት ስትሄዱ መጻፍ ነው ያለበት። አልወገሩትም አልገደሉትም የሚለው ግዴታ አልወገሩትም አልገደሉትም፣ አልወገሩትም አልገደሉትም።